ሰላም ጤና ስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ ወቅታዊና ትኩስ የሆኑ መረጃዎችን ወደ እናንተ በማቅረብ ይታወቃል። እነሆ ደግሞ አሁን ሰሞኑን በ social media platform አነጋጋሪ የሆነው የመንሱር ጀማል የጋብቻ ጉዳይና አሜሪካን ሀገር ምን ገጠመው፣ አሜሪካ ከመሄዱ በፊት ስለ ጋብቻው ምን ተናገረ፣ ስለ ፖለቲካ አቋሙ፣ ከአሜሪካን መልስስ ኢትዮጵያ ምን አጋጠመው፣ ምንስ አለ በሚለው ላይ የሰላም ቲዩብ ወቅታዊና ትኩስ የሆኑ መረጃዎችን እንድንሰራ በጠየቃችሁን መሰረት መንሱር ከሰላም ቲዩብ ጋር የነበረውን ቆይታ በተለያየ ወቅትና አሁን ስላለበት ነገር እናንተ ጋር እንደወረደ እናቀርባለን። እንድትከታተሉ ጋበዝን። እንዲህ አይነት ትኩስና ወቅታዊ መረጃ ለማግኘት ሰላም ቲዩብ ምርጫችሁ ይሁን። ሰላም ቲዩብ ምርጫችሁ ከሆነ እንደዚህ አይነት ትኩስ ያልበረደ መረጃ ወደ እናንተ እናደርሳለን። ወደ መንሱር ጀማል ሀሳብና ወይም ወደ መንሱር ጀማል ቆይታ እናልፋለን። ሻሎም።
ላገባ ነው።
መቼ?
በዚህ አመት አገባለሁ።
2016።
2016።
ስለዚህ አገኘ ፍቅረኛ?
ይሄ በእኛ መጽሐፍ ፍቅረኛ አይፈቀድም። አሁን ግን በቅርብ እያወራኋት ነው ዛሬ።
የምታገባትን ታውቃታለህ?
ፈቃደኛ ሆናለች። አሁን ባለበት ሁኔታ በስልክ እያወራኋት ነው።
ምን ያህል ጊዜ ሆናችሁ? ምን ያህል ጊዜ ሆናችሁ? አሀ፣ በአካል ተገናኛችሁ ከእሷ ጋር?
Video call አለ። አንድም ሁለቴ በ video call።
ውጭ ነው ያለችው?
ውጭ ነው ያለችው። ስለዚህ ከዛ የዘለለ ነገርም እንዲኖረኝ አልፈልግም።
ስንት ጊዜ አወራችሁ?
አሁን አጭር ጊዜ ነው።
አጭር ማለት ወር፣
2 ወር፣ 3 ወር። በቪዲዮ ግን ሁለቴ ነው ያየኋት። ማየት አልፈልግም፣ ሸሪያው ስለማይፈቅድ፣ እምነቱ ስለማይፈቅድልኝ። በእንደዚህ አይነት በፍቅር ግንኙነት በዝሙት በምናምን በኋላ ወደ ትዳር መሄድን አላምንም። በጣም በንጹህ ህይወት ውስጥ እንዲመጣ ነው የምፈልገው። ለምን ሸሪያውም ስለማይፈቅድልን፣ የራሴ የእስልምና አስተምሮም ስለማይፈቅድ። በነገራችን ላይ በኦርቶዶክስ የምትሄድ አይፈቀድም። በየትም እምነት ብትሄድ ከዝሙት በኋላ ወደ ትዳርና የሚል የለም። የሰው ልጅ ቀጥታ
ስለዚህ የተወሰኑ ወራት ትቆያላችሁ፣ ከዛ በኋላ ትጋባላችሁ።
በስልክ የማውራቱ ነገር አለ እንጂ በቪዲዮም አላያትም። በአካል ትመጣለች።
ሁለቴ አይተሃታል በቪዲዮ?
በቪዲዮ አይቻታለሁ። ከዚህ በኋላ ግን ላያት አልፈልግም። እሷም ፈቃደኛ አይደለችም። ትመጣለች፣ ኢትዮጵያ ትመጣለች። በአካል ደግሞ አገኛታለሁ። ያው እንደ ማንኛውም ሰው ህጉን ጠብቀህ
ወደ ጋብቻ ይሄዳል። ስለዚህ ወስናችኋል ግን ለመጋባት?
በ2016 ኢንሻአላህ አገባለሁ።
እንኳን ደስ አለህ።
አሜን። Thank so much።
ትልቅ የሰርግ ዝግጅት ይኖርሃል? እንዴት ነው የምታገባው?
አይኖረኝም። አይኖረኝም።
ምንም አትደግስም?
በጣም ሊኖረኝ የሚችለው እኔና እሷ እራት እየበላን live አድርጌ ብዙ ሺህ ሰዎች በቲክቶክ ሊያዩ ይችላሉ።
ሰርግህን በቲክቶክ ነው የምታደርገው? እወጣለሁ ስትል አልነበር እንዴ ቅድም?
Of course ስወጣስ ቲክቶክ እኮ አለ። ከሀገር ከወጣውማ በተአምር ቲክቶክን አልተውም። ሀገር ውስጥ ካለው ነው የምልህ።
ያው እሱማ እዚህ መታ ነው የምትጋቡት። ስለዚህ ወይ ለሰርጉ ወደ ቲክቶክ ትመለሳለህ የዛን ሰሞን።
ያ እዚህም አይደለም ያንም አደርገው።
አሀ፣ ውጭ ነው።
ውጭ ነው። ውጭ ሲሆን ደግሞ ያው ቲክቶኩ ስለሚሰራ ምንም ችግር የለውም።
እሷ አንተ በጣም ያው በዚህ በ social media ያለህ ነገር ያው ትንሽ አጨቃጫቂም ነው። ለአንዳንድ ሰዎች ምቾትም ሊነሳ ይችላል። እሷ ችግር የለባትም እንደዚህ መሆንህ?
ችግር የለባትም። የ social media ሰውም አይደለችም፣ እንድትሆንም አልፈቅድላትም። Social media ፍላጎት ካላት የኔን ቲክቶክ ወይ ፌስቡክ password እሰጣታለሁ፣ መጠቀም ትችላለች። ከዛ በተረፈ ግን የራሷ ነገር ኖሯት ከባህል የወጣ ነገር እንድታደርግ አልፈልግም። Passion ኗም እንዲሆን አልፈልግም።
የሆነ ሰው ወስውስም እንትን ሲለኝ ይኸው ነግሬያቸዋለሁ።
እኔ ልጨርስ፣ እኔ ልጨርስ።
አታቀኝማ፣ አታቀኝም። እሺ።
ሁለተኛው አንድ ነገር ማወቅ ያለብህ የሰው ልጅ ይተዋወቃል፣ ይግባባል፣ ወደ marriage ይሄዳል። ሄድኩኝ፣ አየዋት፣ አልተግባባንም፣ ትቼ መጣሁ። ምን feel ላደርግ እንደሚችል አስበው። እኔን እንዴ እውነትም አሁን ፖሊስ ቢጠራብኝ ምን ልሆን ነው? በቃ አስበው፣ የሰው ሀገር ሰው ነህ፣ ትፈራለህ በጣም። ከዛ እንዲያውም ቢኬ ምን አለኝ፣ አሁን ከኔ ጋር ተመልሰህ ከሄድክ ሴት ጋር ስለሚባል እዚሁ መኪና ውስጥ ንዳር አለኝ። ምስኪን ፈጣሪ ምስክር፣ ያን ቀን የነበረኝ stress፣ የተጨነቅኩት ጭንቀት ምንም እንትን እንዳይመስልህ። ፓስፖርቴ እሷ ጋር ነው ያለው፣ document ኤ እሷ ጋር ነው ያለው። Honestly speaking ያን ቀን ፓስፖርቴ እጄ ላይ ቢኖር ከ5 ደቂቃ በላይ ጠብቄ አልሄድም ነበር። በነጋታው ትኬቴን ቆርጬ ወደ ሀገሬ እመለሳለሁ። ግን ፓስፖርቴ እዛ ውስጥ ነው፣ document ኤ እዛ ውስጥ ነው። ምንም ማድረግ አልችልም። ከዛ በኋላ ከዛ ጭንቀት በኋላ መታ ከፈተችልን። ገባው እንደምንም ያው የወንድ ነገር ታውቃለህ፣ እንደምንም አባብዬ ለምኜ፣ ልመና በለው እንግዲህ እኔ ስንት life ያለኝ ሰው እዛ ሂጄ ለምኜ በቃ እኳ እዛ
አንድ ነገር የምታውቀው።
እውነት እንደሆነ እንድታቅ ነው የፈለግኩት፣ ውሸት እንዳልሆነ ሁሉም ነገር የነገርኩህ።
ምኑ ነው ንገሪኝ። ምን ተበደልሽ?
ምንድን ነው አሁን? ምንም አረክኝ አላልኩም። እኔ እንደዚህ እንደዚህ ነው የመጣው እንጂ እናንተ እንደምትሉት አይደለም። ነገሩ እንዲህ እንዲህ ነው፣ እውነቱ እንዲህ እንዲህ ነው ያልኩት። እውነቱ ወጥቷል። አሁን ዞሮ ዞሮ
የትኛው እውነት? Invitation ማንም ሰው እኮ invitation ልኮለት ነው የሚመጣው። ምን ችግር አለው?
ለምን አላኩልህም ታዲያ? ለምን አላኩልህም? ከዚህ በፊት ለምን አላኩልህም? ለምን reject ተሰጠ መጀመሪያ ላይ?
ከሌብነት ጋር ምን ያገናኘዋል? ይሄ ንገሪኝ፣ ንገሪኝ። ምንም እኮ የሚገናኝ ነገር የለም። Invitation
አይ ቆይ ልንገርህ፣ ያንተ calculation ምን እንደነበረ ይኸው ልንገርህ። እንደሱ ደግሞ አስፈላጊ ከሆነ ማለት ነው። ያንተ calculation ምን ነበረ መሰለ? አሜሪካ ትመጣለህ፣ ወረቀትህን ትወስዳለህ፣ ከዚያ በቃ ጫልቱን አሞኝተህ እንትን ማለት እንደዚህ እንደዚህ አይነት ነገር ነበር።
አሜሪካ የመኖር ፍላጎት እንደሌለኝም አንቺን ታውቂዋለሽ።
Yeah።
አንዴ mute አድርጊና ቅድም እያወራሽ ነበር፣ እኔ ደግሞ ላውራ። ከዛ በኋላ ነው ወደዚህ
በምን ገንዘብ? ኧረ ውሸት፣ ኧረ ውሸት፣ ኧረ ውሸት! ሌባ፣ ሌባ፣ ሌባ! እግዚአብሔር ምስክሬ ነው። ኢየሱስ ምስክሬ ነው። ይሄ ማል ማል
ዮዳብም ሁላችሁ
እሺ፣ እንደዚህ ብለሃል በገንዘብ አይደል የተዋዋልኩበትን?
በገንዘብ የመጣው ትላለህ።
No, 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 no፣ ሌባ ሌባ። እኔ በቃ ሌላ ጉድ ነው የማወጣው። እንግዲህ እንደሱ ከሆነ አሁን የእሱ ነገር ቆይ፣ ኢታሊ ላይ ኢጣሊያን ላይ ልጅ ወልዶ ከአንዷ ማለት ነው ያጭበረበራት ከዛሬ ስንት ዓመት በፊት አለች። በየሄደበት ማለት ነው። ኢንዶኔሲያዊ አሮጊት ያገባ አለች። በየሄደበት እዚያ ሀመሩ የሆነቿ ትግሬ ነበረች አሉ ስደርስበት ባልነበራት ቢዝነስ አብረን እንሰራለን ብሎ ከዚያ እንትን እሱ ምንድን ነው ብር ያለበትንና የሆነ የሆነ ነገር ያለበትን እየፈለገ የሚሄድ ሰው ነው ሳየው ማለት ነው። ዙሮ ዙሮ እኔን በገንዘብ ነው የተነጋገርነው ስላለኝ ደግሞ እኔ ያስጠይቀዋለሁ ማለት ነው። ገብቶሃል አይደል?
እንግዲህ እንደተመለከታችሁት የመንሱር የጋብቻ ሁኔታ በአሜሪካን ሀገር በዚህ መልክ ተሰጥቷል። እንግዲህ ፕሮግራሞቹን ወይንም ሀሳቦችን እኛም እንደናንተ እንደሰማነው መንሱር ከኢትዮጵያ እንደሚያገባ፣ በዚህ ዓመት አግብቶ ወደ ትዳር እንደሚመጣ ተናግሯል። ይሁንና የሚያገባው ግን መንፈሳዊ ጋብቻ እንደሆነ፣ የእምነቱም ተከታይ እንደሆነች ይመስል ነበር። እዛ ከሄደ በኋላ ግን እዚሁ ያው ልጅቷ ስትናገር እንደሰማችኋት ክርስቲያን ዘው ውስጥ ያለች እንደሆነች፣ እሷ እንዳስመጣቸው የጸባቸው ዋና መንስኤ ያው መንሱር ተፍተፍ ሲል አሜሪካን በተበሳሽታ እንግዲህ የአሜሪካ ጋብቻ ፈጣን ነው መሰለኝ። በዚህ መልኩ ፊርማቸው ሳይደርቅ በአደባባይ እንግዲህ ተለያይተዋል። ይሄ ደግሞ የ social media መነገጃ መሳለቂያ ሆኗል። እንግዲህ መንሱር የጋብቻ ሁኔታ በዚህ እንዳለ ወደ ፖለቲካው ደግሞ ገብተን ፖለቲካው ላይ ወደ ማጠቃለሉ እንሄዳለን። እንድትከታተሉ ጋበዝን። ሻሎም።
አትልፋ። እኛ ቀድመንሃል፣ በእውቀት አንብበናል። ምን እንደተሰራብን ሴራ እናውቃለን።
ስለዚህ ስላሰብን መንሱር
አንተ አራጆቹን አትረዱ በላቸው። ይልቅ እኛ አትረዱ።
አሜሪካ ነኝ ሞጣ ላግኝ።
No, no፣ ሞጣ አንተን አያገኝም። እኔ ሷይላ ተረማምደ ነው ሞጣ አንተን ያገኝ በጋ
አንተን አገኘው ማለት በፍላጎት
ለምን በዚህ ደረጃ
No።
በፍላጎት 1 ሊትር ማላታይን ጠጣው ማለት እኮ።
በጭራሽ።
ብሪጅስቶን ለምን እንደዛ አልሽ? ቆይ ሞጣ
ራሱ ሞጣ አንተን ከሚገጥመ ከአንተን ከሚገናኝ ጥይት ጠጥቶ ቢሞት ይሻለዋል።
10 ጥይት ጠጣው በራሴ ጊዜ ማለት ነው።
ልንገርህ ግልጽ
ዛሬ እኮ ምሳ የበላሁት ከጎንደር ልጆች ጋር ነው።
እንደ ብላ እኛ አገባ
አይሆንም። አንተን አናገኝህም። እኛን አገኝ አንተን አገኘው ማለት እኮ እንደ ቴዎድሮስ ራሴን ባጠፋ ነው የሚቀሉ።
ለምን ሞጣ ለምን እንደዛ?
አንተ በዛ
ለጸጋ እድል ስጡት፣ ለጸጋ እድል ስጡት። በእውቀት አንድ
ደደብ ማይም ነህ። እንዳንተ አይነት ሰው እንዴት memory ውስጥ ታስቀምጣለህ? ስለ እኔ ነው የሚያወሩ እነሱም እኔ post ኩትን ነው ኮፒ አድርጎ የሚያወጡት እና ስለዚህ ብዙ ሚሊዮን ነው እኔን የሚከተለው፣ እኔን ብሎ ነው የሚከተሉ እነሱ። ኦርቶዶክስ ከሆንክ ልጅህን በተቻለ መጠን እሑድ እሑድ ቤተክርስቲያን እየወሰድከው፣ ጊዜም ካለ ዓርብ ሮብ ደግሞ ጾምን እንዲለምድ እያደረግከው። እኔ አባቴ አብሬው ጀማ ሄጄ መስጊድ ካልሰገድኩኝ ቤት ገብቼ ምሳ ሁሉ ይከለክለኝ ነበር። በቴሌቪዥን መስኮት ሳይሆን፣ በትልቅ screen ሳይሆን በአይኔ prime minister ኡ እንደዛ ሲስቅ ባየው። ለእኔ የትግራይ ማህበረሰብ ቀኝ እጄ ነው፣ የኦሮሞ ማህበረሰብ ደግሞ ግራ እጄ ነው። Prime minister ኡን ሰው ስም ጠርቶ ሰው ሲሳደብ የሆነ ነገር ይሰማኛል። እኔ ኩላሊት እንስጥ ብባል ለእናቴና ለ prime minister ኡ ብቻ ነው። Prime minister ኡ ለኢትዮጵያ ለውጥ ምን ያክል እየሰራ እንደሆነ ለ prime minister ኡ ካላሽቃበጥክ ለማን ታሽቃብጣለህ? ለማን ታሽቃብጣለህ? ንገረኝ። መከላከያ ሰራዊት እኮ ክላሽ አይዝም ከዚህ በኋላ ምን ያደርግለታል?
አደገኛ አደገኛ መሳሪያ አለን። ትልቅ military ስላለን አትሳፈጡ። በቃ ምንም ጥያቄ የለውም። እኔ በህይወቴ እንደዚህ ንግግር ተናግሬ አላውቅም። ለምን መሰለህ? እኔ በተለይ
ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ መንሱር እንግዲህ የአሜሪካን ሀገር ከሄደ በኋላ ስላጋጠመው ነገር እንግዲህ በዩቲዩብ ሰብሰብ አድርጎ ወደ እናንተ አመጡ። እንግዲህ ሸራተን ጀርባ ባለው ሙሽሮቹንም ምኖችንም እያገኘ መንሱር እንግዲህ ኢትዮጵያ ውስጥ በኋላ ስለነበረው ጋብቻ ስለ ጠቅላላ ሁኔታ ያጫውተናል ብለን እናስባለን። እንዲህ አይነት ለየት ያለ መረጃ ለማግኘት ሰላም ቲዩብ ምርጫችሁን። ሻሎም።